ሰላም ጤና ስጥልኝ ውድ የሪቨር ቲቪ ቤተሰቦች፣ በመላው ዓለም ያላችሁ የጌታ ጸጋና ሰላም ለሁላችሁ ይብዛ። ዛሬ ሁለተኛ ክፍለ ጊዜያችንን ስለ ጸጋ ስጦታዎችና አጠቃቀማቸው የሚለውን የመጽሐፍ ቅዱስ ትምህርት የምንማርበት ጊዜ ነው። እንደሚታወቀው ይህ በሪቨር ቲቪ እየተዘጋጀ የሚቀርበው አናንያ የርቀት የመጽሐፍ ቅዱስ ኮሌጅ ነው። በኦንላይን ማለትም በዩቱብ እንደዚሁም ደግሞ በቴሌቪዥን በሪቨር ቲቪ የምታዩን ሁሉ የጌታ ጸጋና ሰላም ይብዛላችሁ። አሁን እንደተለመደው መጽሐፍ ቅዱሶቻችሁን አዘጋጁ፣ ማስታወሻ ስክሪፕቶቻችሁን አዘጋጁ። እርግጠኛ ነኝ ይሄ ጊዜ ውድ ጊዜ ነው። እግዚአብሔርና እናንተ ወይም እግዚአብሔርና እኛ special time ወይም ምርጥ ጊዜ የምናሳልፍበት፣ የእግዚአብሔር ቃል እውቀት ወደ እኛ የሚመጣበት የሚለቀቅበት በጣም መልካም ጊዜ ነው። ስለዚህ ይህንን እድል ጌታ ስለሰጣችሁ ጌታን አመሰግናለሁ። ባለፈው ክፍለ ጊዜ እንደ መግቢያ ስለ ጸጋ ስጦታ ጥቂት ተነጋግረናል። እንደዚሁም ደግሞ ለምንድን ነው ስለ ጸጋ ስጦታ የምንማረው? ለምን አስፈለገ? ስለ ጸጋ ስጦታስ መማር አለብን ወይ? የሚሉ ጥያቄዎችን በጥቂቱ ስንማርና ስንመልስ ቆይተናል። እንደዚሁም ደግሞ በዚህ የትምህርት ክፍለ ጊዜ ውስጥ ምን ምን ርዕሶችን እንዳስሳለን የሚለውንም ሰባት ርዕሶች መዳሰስ እንደምንችል highlight ኦችን አስቀምጠናል ማለት ነው። እንግዲህ የመጀመሪያውን ክፍለ ጊዜ ትውውቅና ስለ ጸጋ ስጦታ ጥቂት መግቢያ እንደዚሁም ለምን እማራለሁና የትምህርቱን outline አይተን ነው ጸልየን ያበቃነው። ዛሬ እንደገና ደግሞ ከስሙ ትርጉም የመጀመሪያ እንዳየነው ጸጋ ስጦታ ማለት ምን ማለት ነው? ስለ ጸጋ ስጦታ ደግሞ የተሰጡ ስያሜዎችን ከአዲስ ኪዳን በማንሳት የምንማርበት ጊዜ ነው የሚሆንልን። ጌታ መንፈስ ቅዱስ ግሩም አስተማሪ ነው። ቃሉን ለመተርተር ቃሉን ለማስተማር ብቁ የሆነ የእግዚአብሔር መንፈስ ስለሆነ በያለንበት እንዲነካን አጭር ጸሎት እናደርጋለን። ሃሌሉያ! እንጸልይ። አባት ሆይ እናመሰግንሃለን። ዛሬም ምሕረት በዝቶልን እንደገና እግዚአብሔር ሆይ ቃልህን ለመማር ስለሰበሰብከን ስምህ ይባረክ። አባቴ ሆይ ወንድሞቼ እህቶቼ በመላው ዓለም በልዩ ልዩ ቦታ አሁን ይህንን ትምህርት እየተከታተሉ ያሉ በጌታ በኢየሱስ ስም የጸጋ ጉልበት በእነሱ ላይ የተገለጠ ይሁን። እግዚአብሔር ሆይ እነሱ መስማት የፈለጉትን ብቻ ሳይሆን አንተ እንዲሰሙ የወደድከውን መስማት የሚችሉበት ልብና አእምሮ ይሰጣቸው። ጌታችን መድኃኒታችን መስማት በሚችሉበት ልክ ተናገር አስተማረ እንደሚል መንፈስ ቅዱስ ይህ ሕዝብ መስማትና ማድመጥ በሚችልበት ልክ ቃልህ እንዲገለጥ እግዚአብሔር ሆይ አልፈህ እንድትሰራ እንለምንሃለን። ክፉ ሁሉ በስምህ ስልጣን ይታሰር። ሀገራችን ኢትዮጵያን፣ መላው የአበሻውን ሕዝብ ሁሉ በጌታ በኢየሱስ ስም ባርክ። አሜን። ጌታ ኢየሱስ ስሙ ይባረክ። እንግዲህ ዛሬ ቀጥታ የምንገባው ለጸጋ ስጦታዎች ወይም የጸጋ ስጦታ ለሚለው ቀጥታ ስምና መጠሪያ በግሪክ ቃል የተሰጡ ስያሜዎችን ከመመልከት ነው የምንጀምረው ማለት ነው። ስለዚህ እንደ መግቢያ እንግዲህ ምዕራፍ 1 ማለት ትችላላችሁ። ምዕራፍ 1 ዛሬ የምንጀምረው ጸጋ ምን ማለት ነው? ይሄ ወሳኝ ወሳኝ ጥያቄ ነው። እርግጠኛ ነኝ በጣም ብዙዎቻችሁ በአንድም በሌላ ስለ ጸጋ ስጦታ ወይም ስለ ጸጋ በልዩ ልዩ ትምህርት በስብከት በቤተ ክርስቲያን አንብባችኋል፣ ተረድታችኋል ብዬ አምናለሁ። ይሄ እንደ አዲስ እንደው ልዩ መገለጥ አድርጌ ለማስተማር ሳይሆን አንድን ነገር ከስሩ ጀምሮ ፍቺውን እያየን መሄድ ስላለብን የጸጋ ስጦታ ወይም ጸጋ ማለት ምን ማለት ነው? እንግዲህ አንድ ማስተዋል ያለብን ስለ ጸጋ ስጦታ ስናወራ more focus የምናደርገው አዲስ ኪዳን ላይ ነው። ለምንድን ነው አዲስ ኪዳን ላይ focus የምናደርገው ካልን ጸጋ የሚለው ፓኬጅ ሙሉ ለሙሉ የተብራራውም የተገለጠውም አካል ለብሶ ያየነውም አዲስ ኪዳን ላይ ነው። ስለዚህ ጸጋ ስንል አውዱ ራሱ ወይም አሳቡ ራሱ የአዲስ ኪዳን። ብሉይ ኪዳን ላይ ጸጋ የሚለውን በሙላት አናይም። እርግጠኛ ነኝ ሁላችሁ እንደምታውቁት ብሉይ ኪዳን የአዲሱ ኪዳን ጥላ ስለነበር ነገሮች ሁሉ በግልጥና በተፍታታ መልኩ በተብራራ መልኩ አልነበረም ብሉይ ኪዳን ላይ የተቀመጡት። እንደ ጥላ ነው፣ አቅጣጫ ይጠቁማል፣ ምልክት ያሳያል፣ ወደፊት ይመጣል የተባለ አንድ ማዳን ያሳያል። ያ ማዳን ክርስቶስ ኢየሱስ እንደሆነ ሁላችን እናውቃለን። ስለዚህ ጸጋን ስናነሳ ቀጥታ focus የምናደርገው አዲስ ኪዳንን ነው። ሁላችን እንደምናውቀው መጽሐፍ ቅዱሳችን በሁለት ትልልቅ ኪዳን የተከፈለ ነው፣ ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን እንደሚታወቀው በዕብራይስጥ የተጻፈ ነው። ብሉይ ኪዳን 39ኙ መጽሐፍቶች ከዘፍጥረት ጀምሮ እስከ መጨረሻው ነቢይ እስከ ትንቢተ ሚልኪያስ ድረስ የተጻፈው በዕብራይስጥ ነው። ስለዚህ ብሉይ ኪዳንን ስናጠና የግድ original script ኡን ወይም የመጀመሪያ ትክክለኛ ቅጂውን የምናገኘው በዕብራይስጥ ነው። አይታችሁ ከሆነ አንዳንድ አስተማሪዎች፣ አንዳንድ ሰባኪዎች፣ አንዳንድ የመጽሐፍ ቅዱስ teacher ኦች ግሪኩና ዕብራይስጡ የሚል ንግግር ብዙ ጊዜ ይናገራሉ። ዕብራይስጡ ማለት ለምን አስፈለገ ብለው አንዳንድ ሰዎች ግሪኩ ሳይባል መስበክ አይቻልም ወይ፣ ዕብራይስጡ ሳይባል መስበክ አይቻልም ወይ ይላሉ። እንደው ለማለት ሳይሆን፣ ለአባባል ሳይሆን፣ ትምህርቱን ድምቀቱን ለመጨመር ሳይሆን ዕብራይስጥ የምንለው የመጀመሪያ 39ኙ የብሉይ ኪዳን መጽሐፍት original script በዕብራይስጥ ስለተጻፈ ከዕብራይስጥ ነው ወደ ልዩ ልዩ አገር ቋንቋዎች የተተረጎመው፣ በስተመጨረሻ ወደ እኛም ወደ አማርኛ እስከ መተርጎም የደረሰው። ስለዚህ አንድን እውነት ከምንጩ ለመረዳት የመጀመሪያ ትክክለኛውን ቅጂ ማየት ያስፈልጋል። ስለዚህ ብሉይ ኪዳንን ስናጠና ዕብራይስጥ ቋንቋ ማወቅ ብንችል ጥሩ ነው፣ original script እሱ ስለሆነ። የግድ ግን እሱ ካላጠናን አንረዳም ማለት አይደለም። Okay፣ ወደ አዲስ ኪዳን እንምጣ። አዲስ ኪዳን 27 መጽሐፍቶች አሉት፣ ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ። ይሄ አዲስ ኪዳን የተባለው መጽሐፍ ደግሞ ሙሉ ለሙሉ የተጻፈው በግሪክ ነው። በግሪክ ነው። Okay፣ በግሪክ ስለሆነ አብዛኛው የመጽሐፍ ቅዱስ አዋቂዎች፣ ቅድምም እንዳልኳችሁ ሰባኪዎች አዲስ ኪዳንን ሲሰብኩ በግሪኩ ይሄ ማለት እንዲህ ነው ይላሉ። በግሪኩ የሚሉት ትክክለኛ የአንድን ቃል ፍቺ ከመጀመሪያው original ቅጂ ወስደው ለመፍታት ለማብራራት ፈልገው እንደሆነ አስባለሁ። ያም አካሄድ ጥሩ ነው። ስለዚህ ጸጋ ስንል አዲስ ኪዳን ውስጥ ነው ያለው። አዲስ ኪዳን ደግሞ የተጻፈው የመጀመሪያ original script ኡ በግሪክ ስለሆነ ጸጋ በግሪክ ቋንቋ ምን እንደሚባል እነግራችኋለሁ ማለት ነው። Okay፣ በግሪክ ጸጋ የሚለው በግሪክ ቃል የመጀመሪያ የተሰጠው ካሪዝማታ፣ ካሪዝማታ ወይም በአጭሩ ይሄ የሁለት ቃል ጥምር ነው። የሁለት ቃል ጥምር ነው። ካሪስ የሚለውን ከዚህ ማውጣት እንችላለን። ካሪስ በግሪክ ካሪስ የሚለው የቃል ፍቺ ቀጥታ ከጸጋ ጋር ተመሳሳይ ሆኖ ይሄንን ስንፈታው ምን የሚል ፍቺ ነው የሚያደርገው ወይም የሚያገኘው? ያልተገባ ስጦታ ወይም በሰጪው ላይ የተመሰረተ ነፃ ስጦታ፣ በሰጪው ላይ የተመሰረተ ነፃ፣ ይሄ ይሰመርበት፣ ነፃ ስጦታ። ይሄ በጣም ወሳኝ ፍቺ ነው። አንድን ነገር ፍቺውን ከተሳሳትን አካሄዱንም እንሳሳታለን። ስለዚህ የነገሩን ስር ማግኘት ያለበት ምን ማለት ነው ከሚለው በመጠየቅ ነው ማለት ነው። Okay፣ ካሪስ የሚለው ወይም ካሪስማታ የሚለው ቀጥታ ወደ አማርኛችን ስናመጣው ጸጋ የሚል ነው። ጸጋ ነፃ ስጦታ የሚለውን በአማርኛ እናገኘዋለን። ይሄን ግን ስንፈታው ያልተገባ ስጦታ ወይም በሰጪው ላይ የተመሰረተ ስጦታ ማለት ነው። Okay፣ ጸጋ በሰጪው ላይ ብቻ የተመሰረተ ስጦታ፣ ነፃ ስጦታ ነው። እንዳንስት ወንድሞቼና እህቶቼ፣ ይሄንን ሳትን ማለት በጣም ትልቅ የመጽሐፍ ቅዱስ እውነት miss አደረግን ማለት ነው። In fact ይሄ ጸጋ የሚለው፣ ካሪስ የሚለው፣ ያልተገባ ስጦታ የሚለው ስለምናገለግልበት የአገልግሎት ስጦታ ብቻ የሚያሳይ አይደለም። ደግመዋለሁ። ስለምናገለግልበት መናፍስት መለየት፣ deliverance ወይም ደግሞ የፈውስ ጸጋ፣ የወንጌል ስርጭት፣ የሐዋርያነት እሱን ብቻ focus የሚያደርግ የአገልግሎት ስጦታዎችን focus የሚያደርግ አይደለም። ጸጋ የሚለው ካሪስ የሚለው አጠቃላይ ከእግዚአብሔር የተቀበልነውን ነፃ ስጦታ፣ ያልተገባንን ስጦታ የሚያሳይ ነው። Okay፣ አጠቃላይ ከእግዚአብሔር የተቀበልነው ነፃ ስጦታ። Okay፣ አጠቃላይ የተቀበልነው ስንል ይሄን እንግዲህ ምን እያልን ነው? መፈወስን ብቻ አይደለም። ከመፈወስ በፊት አንድ ልዩ ስጦታ ተቀብለናል። ያ ስጦታ ክርስቶስ ኢየሱስ ይባላል። Praise God፣ ሃሌሉያ። ይሄ ውድ ስጦታ ነው። Precious የሆነ ስጦታ ነው። በቃል የማይገለጽ ስጦታ ነው። ስለዚህ የመዳንንም ስጦታ ጸጋ ተብሎ ነው የተሰጠን። ይሄንን የሚያብራራልን መጽሐፍ ቅዱሳችሁን ስታጠኑ የሮሜ መጽሐፍ ምዕራፍ 5ን ሁላችንም እንድናወጣ ፈልጋለሁ። ሮሜ 5:15 በጣም መሰረታዊ ቃል ነው። ወንድሞቼና እህቶቼ ይጠቅማችኋል። ይሄን ጥቅስ ያዙ። Okay፣ ስለ ጸጋ እያወራን ነው። ጸጋ ስንል የአገልግሎት ስጦታ ብቻ አይደለም። አንዱ ፓኬጅ እዛ ውስጥ አለ። ከእግዚአብሔር የተቀበልነው የመጀመሪያ ትልቁ ጸጋ ክርስቶስ ይባላል። ያ ደግሞ ደህንነታችንን ወይም ልጅነታችንን የያዘ ነው። ሮሜ ምዕራፍ 5 ላይ በጣም የተወደደ የእግዚአብሔር ቃል አለ። ቁጥር 15 ላይ እናንብበው። መጽሐፍ ቅዱስ ካገኛችሁ ወይም ደግሞ ከያዛችሁ 5:15 እንደዚህ ብሎ ይናገራል። ነገር ግን ስጦታው፣ praise God፣ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና፣ wow wow wow፣ ይሄ ቃል በጣም እወደዋለሁ። የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ። Wow! የእግዚአብሔር ጸጋ፣ የማን ጸጋ? የእግዚአብሔር ጸጋ። ሮሜ 5:15 ጀምሮ ክርስቶስ ኢየሱስን ምን ይለዋል? የእግዚአብሔር ጸጋ። በአንድ ሰው ነው ሞትና በደል ወደዚህ ዓለም across አድርጎ መግቢያ በር አድርጎ የገባው። አዎ፣ ሞት በአንድ ሰው እንደመጣ ሕይወትና ጸጋ ደግሞ በአንዱ በኢየሱስ ክርስቶስ በኩል መጣ ይለናል። ይሄንን ኢየሱስ ክርስቶስ የሮሜ ጸሐፊ ሐዋርያው ጳውሎስ ምን ይለዋል? የእግዚአብሔር ጸጋ ማራሻካራ የማን ባለቤት አለው? የ የሚለው ባለቤትነትን ነው የሚያሳየው። የበቃሉ መጽሐፍ ቅዱስ ካላችሁ ይህ መጽሐፍ ቅዱስ የኔ ብቻ ነው፣ ከኔ ውጭ ባለቤት የለውም። Brother፣ የጸጋ ባለቤት ሁሉ ትልቁ እግዚአብሔር ነው። ማንም ሰው በባለጸግነት ውስጥ ወይም ደግሞ በእግዚአብሔር ጸጋ ቢጥለቀለቅ፣ በእግዚአብሔር ጸጋ ድኖ፣ በእግዚአብሔር ጸጋ አገልጋይ ቢሆን የጸጋው ባለቤት ግን ተቀባዩ ሳይሆን ሰጪው ነው። ሰጪው ደግሞ ማን ይለዋል? ሮሜ 5:15 ላይ የእግዚአብሔር ጸጋ ሰጪው እግዚአብሔር ነው። ስለዚህ ካሪስ የማይገባንን ጸጋ ሰጠን። ከዚህ ነው ፍቺውን የምናገኘው። የማይገባን ስጦታ የሰጪውን ችሮታ እንጂ የተቀባዩን ችሎታ የማያሳይ ነፃ ስጦታ። እስቲ ኢየሱስ ክርስቶስን በጾም ጸሎታችሁ የተቀበላችሁ፣ መዳናችሁን 40 ቀን ተዘግታችሁ ወይም ተራራ ላይ ቅጠል እየበላችሁ ጽድቅና መዳናችሁን ያገኛችሁ እነማን ናችሁ? ማንም። መጽሐፍ ቅዱስ ሲናገር ሮሜ ጸሐፊ ጳውሎስ ጻድቅ የለም አንድስ እንኳ፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ጻድቅ የለም አንድስ እንኳ። እና ታዲያ ጻድቅ ከሌለ እንዴት ነው እኛ የጸደቅነው ስንል በጸጋ፣ ሃሌሉያ፣ በጸጋ የማይገባንን ተሰጥቶን። እንደውም ሐዋርያው ቅዱስ ጳውሎስ በብዙ ጽሑፎቹ ላይ ኤፌሶንን አጥኑ፣ ቀድሞ እናንተ የዚህ ዓለም አምላክ ገዢ የሚቆጣጠራችሁ፣ በአየር ላይ ያሉ አለቃ ሰራዊቶች የሚነዷችሁ፣ ቀድሞ ጨለማ ነበራችሁ፣ የቁጣ ልጆች ነበራችሁ። አቤት ያልነበርነው ምንድን ነው? የእግዚአብሔር ጠላቶች ነበራችሁ። Bible ነው የሚለን። ጠላቶች ነበርን፣ ጨለማ ነበርን፣ የእግዚአብሔር ጠላት፣ የእግዚአብሔር ቁጣ ላያችን ላይ የነደደ ነበርን። እና ታዲያ ዛሬ እንዴት ስም ተቀየረ? በጸጋው የማይገባንን ሰጥቶን። Wow! ካሪስ ያልተገባንን መቀበል። የዳነው በጸጋ ከሆነ የምናገለግለውም በጸጋ ነው። ለመዳንህ ምንም ስፖርትና ዱብ ዱብ አድርገህ ካልተቀበልከው የምታገለግለውም እንደዛ ነው። ከ16 ዓመት በፊት አንድ አገልጋይ ቃል በቃል የተናገረው ነገር ትዝ አለኝ። ይህ አገልጋይ ያኔ የዛሬ 16 ዓመት በጣም ልጅ ነኝ። በጣም ውስጤ በእሳት የተነካበት የአገልግሎት ጥማት ላይ የነበርኩበት ማገልገልም የጀመርኩበት ጊዜ ነበር። እና ይህ አገልጋይ አንድ የፈውስ ፕሮግራም ላይ አልረሳውም፣ በኃይል ያገለግላል። ያለማጋነን ነው ምላችሁ፣ እባጭ ይፈርጣል። እጁን ገና ሰዎች ላይ ሲጭን ከጉባኤው ግማሽ በላይ አጋንንት ወደቀ። ሚጸልይ ሰው እስኪጠፋ ጉባኤው በኃይለኛ የእግዚአብሔር ጸጋ ተሞልቶ ነበር። እና ቆም አደረገና ይህ አገልጋይ ይሄንን የ deliverance አገልግሎት ለመቀበል 600 ቀን ጾሜያለሁ አለ። ያኔ ብዙ እንደ ዛሬው አይነት መረዳት አልነበረኝም። ዛሬ ላይ ሳስበው ያ ሰው ተሳስቶ ነበር እላለሁ። ያኔ ግን ምን አሰብኩኝ? 600 ቀን ልግባ እንዴ ጾም ጸሎት እንደሱ እንዳገለግል። ምክንያቱም የኃይል አገልግሎት ከልጅነት ጀምሮ እፈልግና ውስጤ ይናፍቅ ስለነበረ ግን ይቻል አልነበረም። ዛሬ ዛሬ ላይ ግን ሳስብ አይደለም 600 ቀን 6 ዓመት እንኳን ብትጸልዩ ጾም ጸሎት ጸጋ መቀበያ አይደለም። ጾም ጸሎት ጸጋ እመኑኝ ነፃ ስጦታ ነው። የተቀባዩ ክፍያ አስተዋጽኦ የሌለበት ነፃ ስጦታ ነው። ይሄንን ከሳታችሁ መሰረታዊ የመጽሐፍ ቅዱስ እውነትን ነው የምትጋጩት። ይሄንን ካልተቀበላችሁ ዛሬም ለመዳን ዱብ ዱብ ለማለት፣ ዛሬም ለማገልገል በልዩ ልዩ የጸጋ ስጦታዎች ለመገለጥ something መስራት አለብኝ፣ የኔ ጡንቻ ያስፈልጋል ካላችሁ መጽሐፍ ቅዱስ የሚላችሁን የአዲስ ኪዳን ትምህርት ሙሉ ለሙሉ wrong በሆነ መንገድ እየተቃወማችሁ ነው። አዲስ ኪዳን ላይ የተገለጠው የእግዚአብሔር ጸጋ ሃሌሉያ። ሮሜ ምዕራፍ 5 ላይ እንደዚህ ይላል፣ የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ። በደል ካመጣው ሞት ካመጣው ነገር ይልቅ በሁለተኛው ስጦታ በእግዚአብሔር ስጦታ የመጣው ጸጋ እጅግ በዛ። ስለዚህ ጸጋ ስንል ካሪስ ያልተገባን ስጦታ ነው። ነፃ ስጦታ ነው። የሰጪውን ችሮታ እንጂ የተቀባዩን ችሎታ ማያሳይ ነው። Period። ከዚህ እውነት ውጪ ወዲህም ወዲያም አንልም። መጽሐፍ ቅዱሳችን በትክክል የሚነግረን ይሄ ነው። ሮሜ 6:23ንም መያዝ ትችላላችሁ። ሮሜ 6:23 ላንብበው። ይሄንን ቃል በጣም የምወደው ቃል ነው። ሮሜ 6:23 እንደዚህ ይለዋል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ፣ አሁንም ይለዋል፣ ባለቤቱ እግዚአብሔር ነው። የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። Wow! ይሄ ቃል በጣም መሰረታዊ ቃል ነው። ሮሜ 6:23 የኃጢአት ደሞዝ ኃጢአት ያመጣብን ሞት ነው። እግዚአብሔር ግን ጸጋውን ሰጠና ሕይወት በክርስቶስ ሆነልን። ስለዚህ ከመዳናችን የጀመረ ጸጋ እስከምናገለግልበት አቅጣጫ ድረስ ነፃ ያልተገባን የእግዚአብሔር ስጦታ ነው። ይሄ መሰረታዊ ሐሳብ ስለሆነ እዚህ ጋር መሳሳት የለብንም። የመጀመሪያው ጸጋ ለሚለው የግሪክ ቃል ካሪዝማታ ወይም ከዛ ውስጥ ካሪስ የምንለውን ይዘናል ማለት ነው። ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሌላ ሁለተኛ ለዚህ ጸጋ ወይም የጸጋ ስጦታ ለሚለው በአዲስ ኪዳን ውስጥ ለተጻፈ ሌላ የግሪክ ቃል ደግሞ ሁለተኛ ላይ የግሪክ ቃል መጽሐፍ ቅዱሳችን ይጠቀማል። ይሄ ኒውማቲካ፣ ኒውማቲካ ብጽፉት ጥሩ ነው። ኒውማቲካ አንደኛ ቆሮንቶስ 12:1። ይሄ ስለ መንፈሳዊ ነገር ባለፈው ክላሳችን የመግቢያ ላይ ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሎ ያ መንፈሳዊ ነገር ጸጋ ስጦታ ብሎ ይዘረዝረዋል። ይሄ ኒውማቲካ የሚለው ጸጋ ወይም የምንለውን በአቻ ትርጉም በመጽሐፍ ቅዱሳችን በአንደኛ ቆሮንቶስ 12 ላይ ተጽፏል። ምክንያቱም አንደኛ ቆሮንቶስ 12:1 መንፈሳዊ ነገር ይለውና ወረድ ብለን ስናይ ያ መንፈሳዊ ነገር ምንድን ነው ስንል የጸጋ ስጦታዎች ናቸው ብሎ አሰራራቸው ልዩ ልዩ እንደሆነ ይናገራል። ስለዚህ ይሄ ኒውማቲካ የሚለው በአዲስ ኪዳን መንፈሳዊ ነገር፣ መንፈሳዊ ነገር፣ መንፈሳዊ ሰው፣ መንፈሳዊ ሰው የሚለውን ወይም መንፈሳዊ ስጦታ የሚለውን ይይዛል። መንፈሳዊ ስጦታ ሶስት አቻ ትርጉሞች ጸጋ የሚለውን ኒውማቲካ የሚለው የግሪክ ቃል እነዚህ ሶስት አቻ ትርጉም እነዚህ ሶስቱም በአንደኛ ቆሮንቶስም ላይ በሌላም የእግዚአብሔር ቃል ላይ 14:1 ላይ አንደኛ ቆሮንቶስ 14:1 ላይም 14:1 ላይም ኒውማቲካ የሚለውን ነው የሚጠቀመው በግሪክ ማለት ነው። Original script ኡ ላይ ስናይ ያ ደግሞ መንፈሳዊ ነገር፣ መንፈሳዊ ሰው፣ መንፈሳዊ ስጦታ የሚለውን የሚያሳይ ይሆናል ማለት ነው። ይህንን አብዛኛው አንደኛ ቆሮንቶስን ስታጠኑ በጣም deep እየገባችሁ ስትሄዱ በዝርዝር የምታገኙት ይሆናል ማለት ነው። በተለይ ይሄ ኒውማቲካ የሚለው በሮሜ 1:11 ላይም በአቻ ትርጉምነት የተጠቀሰ ይሆናል ማለት ነው። አንድ ልናስተውለው የሚገባ የጸጋ ስጦታ በመንፈስ ቅዱስ አማካኝነት የሚሰጥ እንጂ የሰዎች የተፈጥሮ ችሎታ ወይም ክህሎት አይደለም። በጣም ይሄው ወሳኝ ነገር ነው። ወሳኝ ነገር ነው። የጸጋ ስጦታን ስናይ በዚህ ኒውማቲካ መንፈሳዊ ስጦታ አስምሩበት። መንፈሳዊ ስጦታ ካልን ከመንፈስ ዓለም የሚመጣ ከመንፈስ ቅዱስ የሚመጣ ነው እንጂ የሰዎች የተፈጥሮ ችሎታ ወይም ክህሎት አይደለም። ኒውማቲካ የሚለው መንፈሳዊ ስጦታ ስለሆነ okay፣ ሰጪ አለ። አዎ፣ ሰጪው ከመንፈስ ዓለም ነው የሚመጣው። Okay፣ ሰዎች በትውልዳቸው በተፈጥሯቸው እንደ ክህሎት አብረውት ይዘውት የሚወለዱት አይደለም። በጣም ልብ ብላችሁ ስሙኝ። የጸጋ ስጦታ ሰጪው መንፈስ ቅዱስ ነው። እንደወደደ assign ያደርጋል። በአካል ውስጥ ነቢይ ሲያስፈልግ፣ ሐዋርያ ሲያስፈልግ፣ ወንጌላዊ ሲያስፈልግ፣ ዘማሪ ሲያስፈልግ፣ የምህረት አገልግሎት ሲያስፈልግ የጸጋ ስጦታዎችን መንፈስ ቅዱስ ይሰጣል። አንደኛ ቆሮንቶስ 12 ላይ ያ አንዱ መንፈስ ይላል፣ ይሰመርበት። አንደኛ ቆሮንቶስ 12 ያ አንዱ መንፈስ እንደወደደ፣ wow፣ እንደወደደ ያካፍላል፣ ይሰጣል ይላል። ያ አንዱ መንፈስ። ስለዚህ ችሎታ ወይም ክህሎት አይደለም። የጸጋ ስጦታ በፈለግነው ጊዜ እንደፈለግን የምናደርገው ሳይሆን ሰማይ በፈለገ ጊዜ የምንገለጥበት የምንገለገልበት ነው። ባለቤት አለው፣ ሰጪ አለው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ቆም ብላችሁ አስቡ። እኔ የማምነው መጽሐፍ ቅዱስም የሚለው ጸጋ ስጦታዎች የሚሰጡት ለአማኞች ነው። ለአማኞች ነው። አማኝ የምንለው በክርስቶስ ኢየሱስ አምኖ አዲስ ፍጥረት የሆነ፣ ሁለተኛ ቆሮንቶስ ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው ስለሚል ክርስቶስን ያመነ born again የሆነ ክርስቲያን የጸጋ ስጦታዎች ይኖሩታል። የተፈጥሮ ችሎታ ክህሎት የሚባለው ሰው ከትውልዱም በትምህርቱም እንዲሁ ደግሞ በ nature የሚሰጠው አለ። ያ ግን የጸጋ ስጦታ ነው ማለት አንችልም። ምክንያቱም ክርስቶስ የሌላቸው pagan ኦች እግዚአብሔር የለም የሚሉ ሰዎች ክህሎት ያላቸው አሉ። በጣም ድንቅ ድንቅ ክህሎት፣ እንዲህ ይሄ ሰው እንዴት አገኘው የምንለው ክህሎት አላቸው። እና ያ የጸጋ ስጦታ ነው? አይደለም። የጸጋ ስጦታና ክህሎት በጣም ይለያያል። የጸጋ ስጦታ ምንጭ አለው። ምንጩ ከላይ ነው ወይም ከመንፈስ ነው። ለአማኝ ነው። የሚሰራው በቤተ ክርስቲያን ውስጥ ነው። እንዳትስቱ። በጣም ብዙ ሰዎች፣ ብዙ አማኞች፣ ብዙ በጸጋ አገልግሎት ውስጥ ያሉ ሰዎች በጣም የሚስቱት ነገር ምን እንደሆነ ታውቃላችሁ? የጸጋው ባለቤት እነሱ እንደሆነ ያስባሉ። የመጀመሪያው። ሁለተኛ፣ ይሄ ጸጋ anywhere anytime ብቻ የሚሰራ ይመስላቸዋል። ጸጋ ስጦታ አትጠራጠሩ። የመጀመሪያው እንደ ባለቤት ተደርጎ የተሰጠው ለማን ነው ካልከኝ፣ ለቤተ ክርስቲያን። Function የሚያደርገው በቤተ ክርስቲያን authority ውስጥ፣ በቤተ ክርስቲያን ውስጥ ነው። ምክንያቱም ለአካሉ መታነጽ ነው የተሰጠው። Wow! እና ታዲያ ያላመኑ ሰዎች በጸጋ ስጦታ ይፈወሳሉ ነው አይፈወስም እያልክ ነው? ሊፈወሱ ይችላሉ። ግን የቤተ ክርስቲያን የ evangelism ሂደት የወንጌል ስርጭትን የሚያቀጣጥል ስለሆነ አሁንም through church ነው access የሚያደርገው። እዚህ ጋር ቆም ብዬ ልናገር፣ እንደ አገልጋይነቴ ብዙ ሰዎች ልክ የእግዚአብሔር ጸጋ በእነሱ ላይ መገለጥ ሲጀምር የመጀመሪያ attack የሚያደርጉት church ን ነው፣ የ church leadership ን ነው። Church አያስፈልገኝም ይላሉ። ወንድም እከሌ የት ነው የምታገለግለው? በግሌ። በጣም ከባድ ነው። በግሌ፣ ወንድም በግሌ፣ እህት በግሏ እየበዛ ነው። ይቅርታ ይህንን ስናገር አትጠራጠሩ። ከውሃ ውስጥ የወጣ ሰው፣ ከነ ልብሱ ውሃ ውስጥ ከታችሁት ከውሃ ውስጥ የወጣ ሰው ጥቂት walk እያደረገ ልብሱ ላይ ያለው እርጥበት እስከ ጥቂት መንገድ ድረስ ሊቀጥል ይችላል። ፀሐዩ እየበረታ ሲሄድ ግን ያ ልብሱ ላይ የነበረው እርጥበት እየደረቀ normal ሰው ይሆናል። አንዳንድ ጊዜ ሰዎች የእግዚአብሔር ጉባኤ ውስጥ፣ የቤተ ክርስቲያን authority ውስጥ ሆነው grace ይቀበሉና አንዳንዴ ከ church ወጥተው ያ grace አለ እንዴ፣ grace ኡ ካለማ church አታስፈልገኝም ይላሉ። Through process እየሄዱ ግን መድረቃቸው አይቀርም። ለምን በሉኝ፣ ለአካሉ መታነጽ ነው የተሰጠው። የጸጋ ስጦታ በቤተ ክርስቲያን ውስጥ ነው function የሚያደርገው፣ የሚሰራው። ሰይጣን እንዳያታልላችሁ። ጸጋ ስጦታ ስላለው ሰው ብቁ ነው ማለት አይደለም፣ ጨርሷል ማለት አይደለም። Authority ወይም ደግሞ submission አያስፈልገውም ማለት አይደለም። ይሄ ብዙዎችን ገደል የከተተ አስተሳሰብ ነው። በቤተ ክርስቲያን authority ስር መሆን፣ ምንም አይነት ጸጋ ስጦታ፣ ጉድ የሚያስብል ጸጋ ስጦታ ቢኖረኝ የተሰጠው ለአካሉ ነው። Church ን ልገነባበት ነው። ቤተ ክርስቲያን ወንጌል ስርጭት እንድታቋቁምበት ነው እንጂ ግለሰቦች እንዲበለጽጉበት አይደለም። ጓዳቸውን ቤታቸውን እንዲሰሩበት አይደለም። መንፈሳዊ ስጦታ ነው። ክህሎት አይደለም። ችሎታ አይደለም። ነፃ ስጦታ ነው። አሜን። የሰው ጡንቻ አይደለም። ስለዚህ ክህሎት አንድ ሰው በማየት ሊያዳብር ይችላል። እግዚአብሔር ደግሞ የወል ስጦታ የሚባል ለሁሉም የጋራ ስጦታ ሰጥቷል። እንዴ መጽሐፍ ቅዱስ እኮ ምንድን ነው የሚናገረው? ለኃጢአተኛውም ለጻድቁም እኩል ፀሐይ ያወጣል። እግዚአብሔር ሉዓላዊ ነው። እግዚአብሔር በፈጠረው ላይ አይጨክንም፣ አይጨክንም። ንፋስ ለጴንጤ ብቻ አይደለም የሚነፍሰው፣ ወይም ለአማኝ ብቻ አይደለም ፀሐይ የምትወጣው፣ ለሁሉም ነው። የወል ጸጋ ስጦታ ይባላል። የጋራ ጸጋ ስጦታ። የጋራ ጸጋ ፀሐይን ሰጥቶናል። ነፃ ስጦታ ነው ፀሐይ። ለፀሐይ ብርሃን ክፈሉ ብንባል ምን ያህል እንከፍል ነበር? የወል ጸጋ ነው። ነገር ግን ደግሞ special የሆነ፣ ለተጠሩ የሆነ፣ ልዩ የሆነ አለ። ያ በክርስቶስ ላመኑ ብቻ ነው የሚሆነው። ስለዚህ ክህሎትና ጸጋ እንዳይቀላቀል፣ ምንጫቸውም የተለያየ ነው፣ አሰራራቸውም አካሄዳቸውም የተለያየ ነው። ስለዚህ መንፈሳዊ ስጦታ፣ ይሄ ኒውማቲካ የሚለው የሚያሳየን መንፈሳዊ ስጦታን ነው። መንፈሳዊ ስጦታ ደግሞ ምንጩ ከመንፈስ ዓለም ነው፣ ባለቤቱም መንፈስ ቅዱስ ነው ወደሚል እንመጣለን ማለት ነው። ሌላው ሶስተኛውን ልናገርና ቀጥታ ወደ ሌላ ሀሳብ እናልፋለን። አሁንም ይሄ ሶስተኛ አሁንም እነግራችሁ በግሪክ ቃል ስለ ጸጋ የተነገረ ወይም ጸጋ ለሚለው ሀሳብ በግሪክ ቃል የተጻፈ ነው። Praise God። ሶስተኛ ፔርሲሞይስ።
ይህንን ቃል በመጽሐፍ ቅዱሳችን የምናገኘው ዕብራውያን 2:11 እንደዚሁም አንደኛ ቆሮንቶስ 12:11። ሜሪስሞይስ የሚለው በእነዚህ በሁለቱ ክፍል ላይ ነው በግሪክ ቃል የተጻፈው። ትርጉሙ ምን ማለት ነው? ማካፈል ስጦታን፣ መንፈሳዊ ስጦታን ማካፈል ወይም መስጠት፣ ማካፈል ወይም መስጠት የሚለውን የቃል ፍቺ ያሳያል። የጸጋ ስጦታን ወይም መንፈሳዊ ስጦታን ማካፈል አንደኛ ቆሮንቶስ 12:11 ላይ ያ አንዱ መንፈስ እንደወደደ ያካፍላል፣ ይሰጣል። ምንን? የጸጋ ስጦታን ይሰጣል፣ ያካፍላል ይላል። እነዚህ እንግዲህ ሶስት ሐሳቦች ይሄ ኒውማቲካ የሚለው፣ እንደዚሁም ደግሞ ሜሪስሞይስ የሚለው፣ እንደዚሁም ካሪዝማታ ወይም ካሪስ የሚለው ሶስቱ ስለ ጸጋ ስጦታ በአዲስ ኪዳን ላይ በግሪክ የተሰጡ ፍቺዎች ወይም አቻ ትርጉሞች ናቸው ማለት ነው። ጌታ እግዚአብሔር ስሙ ለዘላለም ይባረክ። ሁለት የተሳሳተ መረዳቶችን እስቲ እንይ። በዚሁ ስር የተሳሳተ የጸጋ ስጦታዎች መረዳት። መቼም ሁልጊዜ by the way forged የሚሰራው አንድ የእግዚአብሔር ሰው በጣም ደስ የሚል ነገር ተናገረ። ኢትዮጵያ ውስጥ የ20 ብር ኖት የለም አለ። ስለዚህ እርግጠኛ ሁን 20 ብር ኖት fake አይሰራም፣ ወይም forged የ20 ብር ኖት አይሰራም። ኢትዮጵያ ውስጥ 50 ብር 100 ብር ኖት አለ። ከተሰራም fake የሚሰራው 50 እና 100 10 ነው አለ። 20 ብር ግን ስለሌለን forged አይሰራም። ምን ሊል ፈልጎ ነው? አንድ እውነተኛ ነገር ሲኖር ነው እሱን የሚመስል forged የሚሰራው። ጸጋ ስጦታ ስላለ ጸጋ ስጦታ የሚመስል ደግሞ አስተሳሰብ አለ። Wrong። ስለዚህ forged መብዛቱ እውነተኛ የለም እንዳንል ያደርገናል። እውነተኛ ስላለ ነው forged የተሰራው። አዲዳስ የሚባለው በጣም የታወቀ brand አለ። አዲዳስ የሚባለው ስላለ ቻይና የሚባለው ሰራዊት ምን አመጣ? አዲባስ ብሎ አመጣ ማለት ነው። እንግዲህ አዲዳስ ስላለ አዲባስ መጥቷል ማለት ነው። የጸጋ ስጦታዎች ስላሉ የሚመስሉ fake ኦች አሉ ማለት ነው። ስለዚህ አንገረምም። መቼ ይጠፋሉ? አይጠፉም። ክርስቶስ እስኪመጣ ድረስ ይሄዳል። እውነት እየዋጠ እያሸነፈ ይሄዳል። ውሸተኛ በዛ በቃ እውነት የለም አንልም። እውነት ሁልጊዜም አለ፣ እየዋጠ እያሸነፈ ይሄዳል። የመጀመሪያው ካሪዝማኒያ የሚባሉ group ኦች አሉ። ካሪዝማኒያ ይሄ በጣም ልብ በሉ። ካሪዝማኒያ የሚባለው group ወይም ደግሞ በእንደዚህ አይነት category ውስጥ ያሉ ምን አይነት አስተሳሰብ ያላቸው ናቸው? በጸጋ ስጦታ ሰበብ ድብቅ የብልጽግና፣ ድብቅ የዝነኝነት፣ እንደዚሁም የሀብት ማጋበስ ምኞት በውስጣቸው ያሉ ሰዎች ካሪዝማኒያ ብለን የምንጠራቸው ስውር ፍላጎት ያላቸው በጸጋ መነገድ የሚፈልጉ፣ በጣም የተሳሳተ ነው። እንደዚህ ሰዎች በጸጋ መነገድና መበልጸግ ስለሚፈልጉ ጨካኞች ናቸው። መንጠቅ ነው የሚፈልጉት። ይሄ በጣም ከባድ ነው። እንደዚህ አይነት አካሄድ ውስጥ የገቡ ሰዎች ቀጥታ ከጸጋው ባለቤት ከእግዚአብሔር ጋር ነው የሚጋጩት። ስለዚህ እንዲህ አይነት አሁን ምድራችን ላይ፣ ሀገራችን ላይ፣ ልዩ ልዩ ዓለማችን ላይ እንደዚህ አይነት አሰራር አለ። በጸጋ ስም የሚደረግ ስውር ንግድ ማለት ነው። ምናልባት ከሽያጭ ጋር የተያያዘ፣ ይህንን እንደዚህ ብታደርጉ እንዲህ ይሆንላችኋል ከሚል ሽያጭ ጋር የተያያዘ። እኔ በ fundraise አምናለሁ። ቤተ ክርስቲያን fundraise ማድረግ አለባት። ቅዱሳን ሳይታለሉ ይህንን ብትገዛ እንዲህ አይነት ነገር ተአምር ይሆንልሃል ሳይባል የእግዚአብሔርን መንግስት ደግፍ፣ በሚለው በጤነኛ ገንዘብ መሰብሰብ አምናለሁ። ምክንያቱም ቤተ ክርስቲያን ከህዝቦቿና ከአባላቶቿ ነው ገንዘብ የምታገኘው። ይሄ መጽሐፍ ቅዱሳዊ ነው። እግዚአብሔርም ህዝቡ ገንዘብ እንዲያመጣ ለሙሴ ንገር ብሏል። ቅዱስ ነው፣ መልካም ነው፣ ዘር መስጠት ጥሩ ነው። ግን የምንቃወመው በጸጋ ስም የሚደረጉ ሽያጭና ንግዶች መንፈሳዊ አይደሉም። ጌታችን ኢየሱስ ክርስቶስ በከንቱ ተቀብላችኋል፣ በከንቱ ስጡ ነው ያለው። በነፃ ተቀብላችኋል፣ በነፃ ስጡ። እንግዲህ ቅድም ካሪስ የሚለው የማይገባ ነፃ ስጦታ እሱን miss ያደረገ ሰው አደራረጉንም miss ያደርጋል። እንዴት ተቀበልከው ወንድሜ? እንዴት ተቀበልኩት? በነፃ። ስለዚህ በነፃ ነው መስጠት ያለብኝ። አሜን አሜን። ስለዚህ ይሄ charismania የሚባለውን አስተሳሰብና አመለካከት አንድ አማኝ መከተል የለበትም። ሌላ ሁለተኛው charisphobia የሚባሉ አሉ። Charis phobia፣ phobia ታውቃላችሁ፣ ያው ፍርሃት፣ ስጋት፣ የአንድ ነገር ፍርሃት ማለት ነው። እንደ ይሄ የተሳሳተ አመለካከት እነዚህ charisphobia የሚያጠቃቸው ሰዎች ደግሞ ምንድነው? በጸጋ ስጦታ ለማገልገልም ለመገልገልም የሚፈሩ፣ ሁለቱንም ለማገልገልም ለመገልገልም charisphobia በጸጋ ስጦታ ለማገልገል የሚፈሩት የራሳቸው አንዳንድ እንግዲህ ምክንያት ይኖራል። አልበቃም፣ አልተማርኩም፣ ሰው ይስቅብኛል፣ ባጠፋሳ ያሳደገኝ የለም፣ እረ በጣም ብዙ ነው፣ የሚቀበለኝ የለም። ይሄ አንድ ስጋት ነው። በመጀመሪያ ሐሳብ ፍርሃት እጅግ ጸጋችንን የሚይዝ ጉዳይ ስለሆነ ከፍርሃት ነፃ መውጣት መቻል አለብን። ባለፈው ሳምንት በመጀመሪያው ክፍለ ጊዜ ላይ ፍርሃትን መስበር እንዴት እንደሚገባን ነግሬያቸዋለሁ። ፍርሃት የጸጋ ጠላት ነው። ስለዚህ ማገልገል ይፈራሉ። የሚቀበለኝ የለም፣ ባጠፋሳ ባበላሽሳ ብለው ይሰጋሉ። Charisphobia፣ በጸጋ ማገልገል የሚፈሩ። እሱ ብቻ አይደለም፣ በጸጋ መገልገል የሚፈሩ ደግሞ አሉ። እነዚህ ሰዎች ምናልባት አንድ ቀን ጉዳት ደርሶባቸዋል፣ አንድ የተሳሳተ ሰው አግኝቷቸዋል። ስለዚህ ይደመድማሉ። ከዚህ በኋላ እውነተኛ የለም፣ ነቢይ የለም፣ አገልጋይ የለም ብለው lock ያደርጋሉ። በጣም አደገኛ ይሄ የተሳሳተ አመለካከት ነው። የተሳሳተ አመለካከት ነው። ስለዚህ ይሄ ፍርሃት በጸጋ ለማገልገልም ለመገልገልም ድፍረት ሊኖረን ይገባል። ቅዱስ ድፍረት ማለት ነው። ሰጪው እግዚአብሔር ነው፣ የተሰጠው ለአካሉ ጥቅም ነው የሚለውን በጣም ማግኘትና ማወቅ ይኖርብናል ብዬ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ስሙ ይባረክ። እንግዲህ እነዚህን ሁለት የተሳሳቱ አመለካከቶችን አይተናል። አሁን የምናየው ስለ ጸጋ ስጦታዎች የመጽሐፍ ቅዱስ አዋቂዎች የተናገሩትን ሶስት ሰዎች pick አደርጋለሁ። ስለ ጸጋ ስጦታ ሶስት የመጽሐፍ ቅዱስ ምሁራን የሰጡት ትርጉም በጣም ወሳኝ ነው። እንግዲህ የመጽሐፍ ቅዱስ ትምህርት ቤት ስለምንማር መጽሐፍ ቅዱስ ትምህርት ቤት አንዱ እንደው ጠባብ ሀሳብ መያዝ ሳይሆን scholar ኦች ምን አሉ፣ አስተማሪዎች ምን አሉ፣ ከተማ ውስጥ ዓለም ውስጥ ትልልቅ view ዎች ወይም አመለካከቶች እነማን ናቸው የሚለውን ግራና ቀኙን እናይና እኛ የምናምንበትን balance ግን እንሰራለን ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለ ጸጋ ፍቺ ከግሪክ መጽሐፍ ቅዱስ ቃል አይተናል። አሁን ደግሞ በእኛ ዘመን ያሉ የመጽሐፍ ቅዱስ አዋቂዎች ምን አሉ? የመጀመሪያው ፓከር የሚባል በጣም እውቅ የመጽሐፍ ቅዱስ ልሂቅ አለ። ስለ ጸጋ ስጦታ በጣም ደስ የሚል አገላለጽ ነው ያደረገው። ይጠቅማችኋል ብትጽፉ። የጸጋ ስጦታዎች አለ። የጸጋ ስጦታዎች እንደ ፓከር ስጦታዎች አገላለጽ ከእግዚአብሔር የተሰጡ ሲሆኑ የጸጋ ስጦታዎች አለ ፓከር ከእግዚአብሔር የተሰጡ ሲሆኑ ዓላማቸውም የክርስቶስን አካል ወይም አማኞችን ማስታጠቅ ማስታጠቅና መገንባት። Wow! ፓከር ሲናገር ከነዚህ አጭር አረፍተ ነገሮች ውስጥ ሶስት ነገር በአጽንኦት ይናገራል። የመጀመሪያው ተከተሉኝ፣ የጸጋ ስጦታ ምንድን ነው ላንተ ስንለው የጸጋ ስጦታዎች ከእግዚአብሔር የሚሰጡ ናቸው። አንደኛ ምንጭ፣ እንደ ፓከር አገላለጥ ምንጩ አለ ከእግዚአብሔር የተሰጡ ናቸው። እግዚአብሔር ነው ምንጩ፣ እግዚአብሔር ነው። ቅድም መግቢያ ላይ ስናገር ከሰማችሁ የእግዚአብሔር ጸጋ ይለዋል ሮሜ 5:15፣ እንደዚሁም ሮሜ ደግሞ 6:24 ላይ የማ ጸጋ ይለዋል? የእግዚአብሔር። የጸጋ ባለቤት እግዚአብሔር ነው። ምንጩ ሰው አይደለም። ምንጩ man of God አይደለም። ምንጩ እከሌ እከሌ የሚባል ሰውዬ እጅ ሲጭንልኝ ጸጋ ተቀበልኩ አይደለም። ጸጋ ከሰው ወደ ሰው አይተላለፍም። ጸጋ የሚሰጠው ከእግዚአብሔር ነው። የሚሰጠው ራሱ ባለቤቱ ነው። ነገር ግን አንዳንድ ሰዎች ውስጣችን ያለውን ጸጋ more እንዲወጣ inspire ሊያደርጉን ይችላሉ፣ ሊያነቃቁን ይችላሉ፣ ሞዴል ሊሆኑን ይችላሉ። የጸጋ ባለቤት ግን እግዚአብሔር ነው። ሁለተኛ፣ አንደኛ source ኡን ይነግረናል። ሁለተኛ ጸጋ ተቀባይ ያለው ይለናል። ተቀባዮቹን ይነግረናል። የጸጋ ስጦታዎች ከእግዚአብሔር የተሰጡ ሲሆኑ ዓላማቸውም የክርስቶስን አካል ወይም አማኞች። ተቀባዩ ማን ነው? አማኞች። እነዚህ ሶስት ነገሮች ወሳኝ ናቸው አሁን የምነግራችሁ። ሶስተኛ ዓላማ፣ ዓላማቸውም የክርስቶስን አካል ወይም አማኞችን ማነጽና መገንባት ነው። ምንድን ነው ዓላማው? ማነጽ፣ ማነጽ። ኤፌሶን 4:16፣ ኤፌሶን 4:16። ይሄ በጣም ይጠቅማችኋል፣ ጻፉት። የእግዚአብሔር ጸጋ የተሰጠበት ዓላማ ማነጽ። አንደኛ ቆሮንቶስ 14 ሁሉ ለማነጽ ይሁን ቁጥር 26 ላይ፣ እንደዚሁም አንደኛ ቆሮንቶስ 14:12፣ ኤፌሶን 4:16፣ አንደኛ ቆሮንቶስ 14:26፣ አንደኛ ቆሮንቶስ 14:12። ሶስቱም ቦታዎች የጸጋ ስጦታዎች የተሰጡበትን ዓላማ በግልጽ ያሳያል። ፓከር የሚባለው ሰው ስለ ጸጋ ስጦታ በአጭሩ እነዚህን የመሰለ ቁልጭ ያለ ሐሳብ ይነግረናል። ጸጋ ስጦታ ምንጭ አለው ይለናል። ምንጩ ማን ነው ስንለው እግዚአብሔር ነው ይለናል። ጸጋ ስጦታ ተቀባይ አለው። Okay፣ ለማን ነው ሲባል ለክርስቶስ ኢየሱስ አማኞች፣ ለአማኞች የተሰጠ ነው። ለማንም ሰው አይደለም። በክርስቶስ ዳግም ለተወለደ ሰው የተሰጠ ነው። Okay፣ ለምን ተሰጠ ስንለው ዓላማው ደግሞ ማነጽ ነው። ማነጽ ማለት መስራት፣ መገንባት፣ ማስተካከል፣ ማቆንጀት፣ በጣም ብዙ ትርጉም ሊኖረው ይችላል። Okay፣ ማን ነው የሚታነጸው? አማኙ ይታነጻል። ቤተ ክርስቲያን ትታነጻለች። ሙሉ ሰው ወደ መሆን ሰው እያደገ ይሄዳል። በጸጋ ስጦታዎች የመጋቢነት ጸጋ ያላቸው ሲመግቡ፣ የማስተማር ጸጋ ያላቸው ሲያስተምሩ፣ ሰዎች ክርስቶስን ወደ መምሰል ሕይወት እየገቡ ይሄዳሉ። በትንቢት የሚያገለግሉ ነጋቸውን ሲናገሩ፣ በነገ ውስጥ ያለውን የእግዚአብሔርን ሐሳብ ወደ ምድር ሲያመጡ ሰው እየታነጸ ይሄዳል። በፈውስ ያሉ ሰዎች አምላኬ ፈዋሽ ነው እያሉ በፈውስ ሲያገለግሉ፣ አዎ በመገረፉ ቁስል የተፈወስኩት ትክክል ነው ብለው እንዲያስቡ ያደርጋሉ። ዓላማው ማነጽ ነው። እስቲ ቆም እንበል። አሁን የምታዩት በቤተ ክርስቲያን ብሎም በኢትዮጵያ ቤተ ክርስቲያን እነዚህ ጸጋ ስጦታዎች በእውነት መጽሐፍ ቅዱስ በሚለው ልክ እየሄዱ ነው? ለማነጽ እየተጠቀምንባቸው ነው? አገልጋዮች ምናልባት በዚህ አጋጣሚ እየተማራችሁ ያላችሁ፣ እየሰማችሁኝ ያላችሁ፣ ውስጣችሁ የተቀመጠው አገልግሎት ጸጋ እያነጻችሁበት ነው? እየሰራችሁበት ነው? ወይስ እያፈረስንበት ይሆን? ለእያንዳንዱ እግዚአብሔር ለሰጠው መልሶ ደግሞ ይጠይቃል። የት አደረግከው ይላል። አምስትም ሁለትም አንድም የተቀበለው አንድ ቀን ማወራረዱ አይቀርም ሂሳብ። የሰጠው የጸጋው ባለቤት አንድ ቀን የት አደረሳችሁት ይለናል። ስለዚህ ልንነቃ ይገባል ማለት ነው። ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። እንግዲህ እንደ ፓከር አገላለጥ እነዚህን ሶስት ነገሮች በግልጽ ያሳየናል። ሁለተኛው ቶሎ ቶሎ ብዬ እናገራለሁ። ሁለተኛው scholar ወይም ደግሞ ሁለተኛው የመጽሐፍ ቅዱስ አዋቂ የተናገረውን ትርጉም እንውሰድ። ሁለተኛው ፒተር ዋግነር፣ ይሄም በጣም ትልቅ የመጽሐፍ ቅዱስ ልሂቅ ነው። ፒተር ዋግነር የተባለ ስመጥር የሆነ አገልጋይ ስለ ጸጋ ስጦታዎች እንደዚህ ብሎ ነው ፍቺ የሰጠው። የጸጋ ስጦታ ማለት ለአካሉ መታነጽ፣ ልብ በሉ፣ ቅድምም ፓከር ሲናገር የአካሉን መታነጽ ብሏል። አሁንም ፒተር ዋግነርም ሲናገር የጸጋ ስጦታ ማለት ለአካሉ መታነጽ ሲባል፣ እቺ ትሰመርልኝ፣ ለአካሉ መታነጽ ሲባል መንፈስ ቅዱስ እንደወደደ ለአማኞች የሚሰጠው ስጦታ ነው። መንፈስ ቅዱስ እንደወደደ ለአማኞች የሚሰጠው ነው፣ ስጦታ ነው። Wow! በጣም የምወደው አባባል ነው። መንፈስ ቅዱስ እንደወደደ ለምን? ለአካሉ መታነጽ ሲባል፣ ለሰዎች ስም መጠራት ሲባል አይደለም። ጉባኤ ለመሰብሰቢያ ሲባል አይደለም። ለአካሉ መታነጽ ሲባል፣ አገልጋዮች እንዲበለጽጉበት ታስቦ አይደለም። የታሰበው ለአካሉ መታነጽ ነው። ይሄ በጣም ሊሰመርበት ይገባል። ፒተር ዋግነር የተናገረው ነው። መንፈስ ቅዱስ እንደወደደ እዚህ ጋር ሊሰመርበት የሚገባው ለመታነጽ ከሱ ዋና ዋና ሐሳብ ስናወጣ፣ ሁለተኛው መንፈስ ቅዱስ እንደወደደ ፍቃድ የሚለውን ያሳያል። እንደወደደ ካልን የ Holy Spirit will፣ የመንፈስ ቅዱስ ፍቃድ። እዚህ ጋር ቆም ብዬ አንድ ነገር ልናገር ወዳጆቼ ሆይ። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ላይ አብዝታችሁ ትንቢት ለመናገር የትንቢት ስጦታን ፈልጉ ይላል። በጣም መፈለግ ይገባናል። መጽሐፍ ቅዱስ ስለ መንፈሳዊ ስጦታ እንድንፈልግ ያበረታታናል። ግን የፈለግነውን ሁሉ እናገኛለን? አንድ ወቅት ላይ አንድ አገልጋይ ስታዩ እሱን መሆን ፈልጋችሁ አታውቁም? አንድ ለየት ያለ extraordinary ነገር ሲገለጥበት፣ ከሰው አቅምና ጉልበት ውጪ ሲገለጥበት አንድ ሰው አይታችሁ እሱን መሆን ፈልጋችሁ አታውቁም? ግን ሆናችኋል። መፈለግ ጥሩ ነው። በጎ መመኘት ጥሩ ነው። በጎ ማሰብ፣ ጥሩ ነገር መመኘት ጥሩ ነው። ነገር ግን የመንፈስ ቅዱስ ፍቃድ እንደወደደ አንደኛ ቆሮንቶስ 12:11 እንደወደደ ያካፍላል። መንፈስ ቅዱስ። እንግዲህ ወደ ጸጋ ስንመጣ ታውቃላችሁ፣ የአብ ስጦታ የሚባል አለ። የአብ ስጦታ ጸጋው ማን ነው? ልጁ ኢየሱስ ክርስቶስ ነው። Deep እንገባለን። የአብ ስጦታ ጸጋ የሆነው ኢየሱስ ክርስቶስ ነው። ጸጋ ከስላሴ የሚመጣ ነው። የወልድ ስጦታ አለ። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ሰጠ ለቤተ ክርስቲያን ይላል። Fivefold ministry፣ ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌላውያን፣ እረኞች። የወልድ ስጦታ። መንፈስ ቅዱስ አንደኛ ቆሮንቶስ 12 ላይ እንደወደደ ስጦታዎችን መንፈስ ቅዱስ ይሰጣል። Okay፣ ስጦታ ምንጩ ከስላሴ ነው ማለት ነው። Praise God፣ ስሙ ለዘላለም ይባረክ። ስለዚህ መንፈስ ቅዱስ እንደወደደ ነው ስጦታዎችን የሚሰጠው። አንተ ስለናፈክ አይደለም። በቃ ጊዜው ነብይና apostle ወይም ደግሞ ፓስተር ይፈልጋል ስለተባለ ፓስተር አድርገኝ ነብይ አድርገኝ ስላልከው ሳይሆን አካሉ ላይ እንድትሆን የፈለገውን assign የሚያደርግህ መንፈስ ቅዱስ ነው። ይሄ እውነተኛ መራራም ቢመስል እውነተኛ እውነት ነው። የፈለጋችሁትን አትሆኑ። መንፈስ ቅዱስ የፈለገውን እንድትሆኑ ያደርጋችኋል። አሜን አሜን። አንዳንድ ጊዜ ይሄ መንፈስ ቅዱስ እሱ የፈለገውን እንድትፈልጉ መፈለግን ማድረግን በእናንተ ውስጥ ያኖራል። በእናንተ ውስጥ ያኖራል። ስለዚህ መንፈስ ቅዱስ እንደወደደ ነው የሚሰጠው የሚለውን በጣም በጣም ልናሰምርበት የሚገባ ነው። ከፒተር ዋግነር አባባል የምንወስደው ለመታነጽ ነው። ቀጥሎ will አለ፣ መንፈስ ቅዱስ እንደፈቀደው ነው። እሱ ብቻ አይደለም። እንግዲህ የጸጋ ስጦታ ማለት አካሉን ለመታነጽ ሲባል መንፈስ ቅዱስ እንደወደደ ለአማኞች የሚሰጠው ስጦታ። Okay፣ እናንተ ስጦታ ስትቀበሉ እስቲ ስጦታ የተቀበላችሁት ለምንድን ነው? አንድ ሰው ስለሚወዳችሁ graduate ስታደርጉ ስጦታ ይሰጣችኋል። ባል ሚስቱን ስለሚወድ አበባ ይሰጣታል። ስጦታ ከፍቅር ነው። ስጦታ በነፃ ነው የሚሰጠው። አሁንም አስተውሉ። ከፒተር ዋግነር አባባል ጸጋ ስጦታዎች በነፃ የሚሰጡ እንጂ የምንሸለማቸው ዋንጫዎች አይደሉም። ስጦታዎች እንደ ስማቸው ስጦታ እንጂ ሽልማት አይደሉም። ይሄ ሊሰመርበት የሚገባ ነው። የላብ ጥረት፣ የጉልበት፣ የምናምን ጥረትና ወይም ደግሞ ግረት ውጤት አይደለም። ፒተር ዋግነር ሲናገር ስጦታ ነው፣ ሰጪው ላይ የተመሰረተ ነው። ይሄ በአንድም በሌላም ደጋግሜ ተናግሬዋለሁ። የመጨረሻው ሶስተኛ ጆን ማካርተር የሚባል በእኛም ዘመን ያለ በጣም እውቅ የመጽሐፍ ቅዱስ ልሂቅ አለ። ሶስተኛ እና የመጨረሻው የመጽሐፍ ቅዱስ አዋቂዎች በዘመናችን ያሉ ስለ ጸጋ ስጦታ የተናገሩትን እያየን ነው። ጆን ማካርተር ሶስተኛ በሉና ጆን ማካርተር። ይሄ በጣም በአሜሪካን ሀገር እንግዲህ በጣም እውቅ የሆነ የመጽሐፍ ቅዱስ አዋቂ ነው፣ ወይም ደግሞ የመጽሐፍ ቅዱስ አስተማሪ ነው። ጆን ማካርተር የሚባለው ስለ ጸጋ ስጦታዎች ሲናገር እንደዚህ ብሎ ተናገረ። የጸጋ ስጦታዎች ለቤተ ክርስቲያን ለአካሉ መታነጽ፣ አሁንም ለቤተ ክርስቲያን መታነጽ ሁልጊዜ ይሄ መሰረታዊ ነው፣ ለማፍረስ አይደለም፣ ለመታነጽ እንዲሁም አለ ለወንጌል ስርጭት አይነተኛ መሳሪያ ሆኖ ተሰጥቷል። አይነተኛ መሳሪያ ሆኖ ከእግዚአብሔር የተሰጠ ነው። ሁለት ነገር ከዚህ ማውጣት እንችላለን። ጆን ማካርተር ካለው የመጀመሪያው መታነጽ የሚለው ሁሉም scholar ኦች የሚስማሙበት፣ የመጽሐፍ ቅዱስ አዋቂዎች የሚስማሙበት ነው። ሁለተኛው ግን ለየት ብሎ ለወንጌል የሚለው ለወንጌል ስርጭት በጣም ጠቃሚ ነገር ነው። የጸጋ ስጦታዎች በልዩ ልዩ ስጦታዎች ሲገለጡ፣ crusade ሲደረግ፣ ክርስቶስ የማይታወቅበት አካባቢ remote area ዎች ሲደረጉ፣ ፈውሶች ሲገለጡ፣ መናፍስቶች ሲመቱ፣ ይሄ አይን ከፋች ነው፣ በር ከፋች ነው። ስጦታዎች ለወንጌል ስርጭት በጣም ጠቃሚ ናቸው። አይታችሁ ከሆነ አንዳንድ ጊዜ ሙስሊሞችን የሚነካው እንደዚህ አይነት የጸጋ ስጦታዎች ናቸው። በስጦታዎች ቤተ ክርስቲያን በልጽጋ ስትወጣ pagan ኦች፣ እግዚአብሔር የለም የሚሉ፣ የታል ካለ አሳየን የሚሉ ጠያቂ አእምሮ ላላቸው እንደነዚህ አይነት extra የሆነ የኃይል አገልግሎት፣ የትንቢት አገልግሎት፣ የፈውስ አገልግሎት፣ የ deliverance አገልግሎት ሲገለጥ የሰው አይን ይገለጣል፣ የሰው ልብ ይናፍቃል። እና ጆን ማካርተር ሲናገር ምን አለ? ለማነጽ ለአካሉ ብቻ አይደለም። አዎ አካሉ ይታነጻል፣ ይማራል፣ ይፈወሳል፣ ይገነባል። ከዛ ባለፈ ግን ለወንጌል ስርጭት ኢየሱስ ክርስቶስን ቤተ ክርስቲያን ወጥታ ስትሰብክ፣ ወንጌልን ወጥታ ስትሰብክ እነዚህ የጸጋ ስጦታዎች በር ይከፍታሉ፣ የሰውን ልብ ይነካሉ። ስለዚህ መሳሪያ ናቸው ከእግዚአብሔር የተሰጡን አለ። ለዚህ ነው ሰይጣን እየተጋ ያለው። ይሄ በወንጌል ስርጭት ሰው እንዳይደረስ፣ የአላማኞች ልብ በወንጌል ኃይልና በጸጋ ስጦታዎች ተነክቶ ወደ ክርስቶስ እንዳይመጣ ዛሬም የጸጋ ስጦታን በማጥላላት፣ ሐሰተኞችን በማብዛት ሰዎች ለጸጋ ስጦታ appetite እንዳይኖራቸው፣ ብዙ የተጎዱ ሰዎች ከዚህ የተነሳ የ charis phobia እንዲይዛቸው፣ በጸጋ የመገልገል phobia እንዲይዛቸው ሰይጣን እየሰራ ነው ያለው። እንንቃ ቅዱሳን፣ እንንቃ። ሐሰት ስለበዛ እውነት የለም ማለት አይደለም። ዛሬም የእግዚአብሔር ጸጋ ለቤተ ክርስቲያን አለ። ዛሬም ተአምራት አለ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ይላል።
እኔ እናንተ የምናመልከው አምላክ ዛሬም ሰውን ማስነሳት ይችላል፣ መቀባት ይችላል፣ መላክ ይችላል። ሃሌሉያ! ይሄንን እየተማራችሁ ያላችሁ እግዚአብሔር በጸጋ ሞልቶ ሊያወጣችሁ ይፈልጋል። በጸጋ የምታንጹ እንጂ የምታፈርሱ ላትሆኑ፣ በጸጋ የምትነግዱ ሳይሆን ክርስቶስን የምትገልጡ እንድትሆኑ እግዚአብሔር እያስታጠቃችሁ ነው ያለው። ይሄ መታጠቂያ ጊዜያችሁ ነው። ለወንጌል ስርጭት የእግዚአብሔር ጸጋ ያስፈልገናል። የትንቢት አገልግሎት፣ የፈውስ አገልግሎት፣ የአርነት የ deliverance አገልግሎት ያስፈልጋል። ወንድሞቼና እህቶቼ፣ ሰይጣን ዛሬም ክፉ መጋረጃን በሰው አድርጓል። መቀደድ አለበት። ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ሃሌሉያ! በጣም በጣም ደስ ብሎኛል። ጌታ እግዚአብሔር ስሙ ይባረክ። ስለዚህ እንነሳ፣ የጸጋ ስጦታዎችን በውስጣችን እናቀጣጥል። እግዚአብሔር ከኛ ጋር ነው። Okay፣ ዛሬ ባጭሩ የተመለከትነው ስለ ጸጋ ስጦታዎች በግሪኩ የተሰጡትን ሶስት መገለጫዎች ወይም ደግሞ ቃላት፣ አቻ ቃላት ካሪስ የሚል እንደዚሁም ደግሞ ካሪዝማታ ከሚለው የመጣ ኒውማቲካና ሜርሲሞይስ የሚለውን ቃል በግሪክ አቻ ትርጉም ነፃ ስጦታ፣ ያልተገባን፣ ከላይ የሚመጣ፣ መንፈስ ቅዱስ የሚያከፋፍለው ስጦታ እንደሆነ ተመልክተናል። እሱ ብቻ አይደለም፣ የተሳሳተ wrong የሆነ አስተሳሰቦችንም አይተናል። ይሄ በጸጋ የመነገድ መንፈስ፣ በጸጋ ተደብቆ የራስን ጥም ማርካት፣ ይሄ በጣም wrong ነው። ሌላው charisphobia፣ በጸጋ ለማገልገልም ለመገልገልም ፍርሃት ውስጥ መግባት፣ ይሄም በጣም አደገኛ ነው፣ ማስወገድ አለብን። በሶስተኛ ያየነው ዛሬ ትልልቅ የመጽሐፍ ቅዱስ አስተማሪዎች ስለ ጸጋ ስጦታ ምን አሉ የሚለውን ከፓከር ጀምሮ እነ ጆን ማካርተር እንደዚሁም ደግሞ ፒተር ዋግነር የሚባሉ እነዚህ ሶስት እውቅ የመጽሐፍ ቅዱስ አዋቂዎች የተናገሩትን ጥቂት ትርጉሞችን ወስደናል። አምናለሁ ጌታ እግዚአብሔር እንደነካችሁ። ወንድሞቼና እህቶቼ፣ ይህንን የርቀት ትምህርት የምትማሩ እግዚአብሔር በአንድም በሌላም ስለ ጸጋ ስጦታ እንድትማሩ እድል ሲሰጣችሁ የተሰጣችሁን የጸጋ ስጦታ፣ በውስጣችሁ የተሞላውን የእግዚአብሔር የጸጋ ስጦታ እንዳትጥሉ፣ ጠቃሚ ሆናችሁ እንድትወጡ፣ የምታፈርሱ ሳይሆኑ የምትሰሩ እንዲሆን እግዚአብሔር እያስታጠቃችሁ ነው። ቆም ብላችሁ አንድ ጥያቄ ጠይቁ። በውስጤ ምን አይነት ጸጋ አለ? ይህንን ጸጋ እንዴት እየተጠቀምኩበት ነው? እንዴትስ እየጠቀምኩበት ነው? ይሄን ለእናንተ ጥያቄ ተዋለሁ። እግዚአብሔር ማንንም አማኝ ያለ ጸጋ ስጦታ አልተወም። በአዲስ ኪዳን ያለ አማኝ ሁሉ ሁሉም በእግዚአብሔር ጸጋ የተሞላ ነው። ባዶ የለም። አንድም ሁለትም ሶስትም ሊኖረው ይችላል፣ ግን ባዶ አማኝ የለም። ሁሉ በጸጋ ተሞልቷል። ለምን ካላችሁኝ መንፈስ ቅዱስ በእናንተ ውስጥ አለ። በልሳን መናገር ትችላላችሁ። ይሄ ትልቅ ስጦታ ነው። እግዚአብሔር የሰጣችሁን እንድታበዙት እንድትሰሩበት ይፈልጋል። አጭር ጸሎት እናድርግ። አባት ሆይ አመሰግንሃለሁ። ሃሌሉያ ሃሌሉያ። አያለሁ ዛሬ በመንፈሴ ዛሬ በጣም ብዙ ሰዎች በእግዚአብሔር መንፈስና ጸጋ ይነሳሳሉ። አለ ትውልድ በዚህ ዘመን አለ የእግዚአብሔርን ጸጋ የማይጥል። ሃሌሉያ። አለ በጸጋው ለመስራትና ለማነጽ ብቻ የሚተጋ ትውልድ እግዚአብሔር ያስነሳል። በምድሬ በኢትዮጵያ በአበሻው ህብረተሰብ በኤርትራ ምድር እግዚአብሔር በጸጋ የተሞሉ ትውልዶችን ያስነሳል፣ ይቀባል። ተረኛ ነህ፣ ተነስ። እግዚአብሔር እያስታጠቀ ነው። አባት ሆይ ይህንን ቃል የሰሙ ሁሉ መንፈስ ይንካቸው። የሰሙት ቃል ከሰሚዎች ጋር በእምነት በኢየሱስ ስም ይዋሃድ። በብዙ ጸጋ ተሞልተው በብዙ አገልግሎት የሚገለጡ እንዲሆኑ መንፈስ ቅዱስ እርዳቸው። እኔንም ባሪያህን ስለረዳ እግዚአብሔር የምናገርበትን አንደበትና ጤንነት ስለሰጠኝ አመሰግናለሁ። ይህንን የርቀት ትምህርት በአገር ውስጥ በውጭ አገር በተለያየ ሁኔታ እየተማሩ ያሉትን ጀምረው መጨረስ እንዲችሉ ጸጋና አቅም ጉልበት ጨምርላቸው። ጌታ ሆይ ሀገራችን ኢትዮጵያን ሰላም አድርግ፣ ሕዝባችንን ሰላም አድርግ። ስለሰማህን ተመስገን በኢየሱስ ስም። Praise God። ሁላችንም ይህንን የጀመርነውን ትምህርት እንደምንጨርስ አምናለሁ። ትምህርቱ አልቆ በምርቃት እንገናኛለን። ሳምንት ወይም በሚቀጥለው ክፍለ ጊዜ ቀጣዩን ትምህርት ይዤላችሁ ቀርባለሁ። እስከዛው ሻሎም።